በመጀመሪያ ስምህ እንትን ትላቸዋለህ።
ስሜ አወል ረዲ ውለቦ ይባላል። የምኖረው ያው ቡታጀራ ከተማ ውስጥ ነው።
ቡታጀራ ከተማ። እሺ፣ ከዚህ በፊት የሰራሃቸው አንዳንድ ስራዎች እስቲ አስታውሰን። ከመስቃንኛ የባህል ዘፈኖች አንዳንድ ስራዎች እስቲ አስታውሰን።
አሁን ለመጀመሪያ ጊዜ እነ ጀማል ሱሎንጎ ያው በካሴት ሲያሳትሙት ቀልበኛ ሺባረ ዲያደረ የሚለው ዜማውም ግጥሙም የኔ ነው። በመሀል ግን እነሱ ግጥም ላይ የቀያየሩት ነገር አለ የኔውን። አንዋር ደግሞ ገረኔሽሽ በጀ ህምቤረ ቀልበኝ ወሰድሽብኝ ማትወይረ የሚለው ዜማውም ግጥሙም ሁሉ መጀመሪያው ሁሉም የኔ ነው። ግን በኋላ እነሱ ትንሽ የኔውን እየለቀቁ የራሳቸው ለማድረግ ግጥም የጨመሩበት ነገር አለ። ግን ዜማው ምናምን ሁሉም ወጥ በሆነ መንገድ ነው የቀረበው። ሆርበነ ሞራ የሚለውን ሙሉ ግጥም የኔ ግጥም ነው። እንዳውም ለመጀመሪያ ጊዜ ጀማል ማለት ነው ወልቂጤ ላይ የተወዳደረው በዚህ ሆርበን መቦራ በሚለው ግጥም ውስጥ ነው ማለት ነው። ምስቃንኛ ግጥም ነበረ። ኡስማን ሁሴን ነበር። እንደዚህ እንደዚህ ይወዳደርበታልና ለኡስማን ሰጠሁት። ኡስማን ደግሞ ሰጠው። እሱ ወልቂጤ ላይ ተወዳደረበት። የ6 ወር ስልጠና አገኘበት። ከዛ በኋላ መጣ። ሲመጣ እኔ ደግሞ ወደ አማተር አንዴ በሆነ አጋጣሚ ከተማ ላይ የሆነ ጎዳና ላይ የሚያሳዩት ነገር ነበር። በሆነ ግጥም ተወዳደርኩ። የዛኔ ቤቻ ምናምን ነበር። አሁን የዛኔ ከቀረበው ውስጥ የኔ ሚዛን ሲደፋ አማተሮች ከኛ ጋር ሁን አሉኝ፣ ገባሁ። ከዛ በኋላ ያው መነሻ የሚሆን ነገር የዛኔ እነ አሸናፊም ተስፋዬ ነበሩ፣ እነ ሪድዋንም እነ ሸምሱ እነ አክሊሉ ምናምን ነበሩ። በመስቃንኛ ህዝቡ እንዲገባው በዚህ በቋንቋው ትሰራለህ ወይ አሉኝ። አዎ አልኳቸውና በመስቃንኛ ሰራው። አንዳንድ ደግሞ በዱብኛም ትምህርት ቤቶች እናስተምራለን ብለን ትንሽ በዱብኛ ቃላት ነበር፣ ሶድኛም ቃላት አለ። ገጸ ባህሪ ሁለት ሰው መደብንና ተሰራ። ያ ነገር በጣም ጥሩ ነበር። ከዛ በኋላ ለቴክኒክ ነበር ለምርቃት ተብርዛዝ ይፍተሆ የሚል ነው። ተብርዛዝ ይፍተሆ ማለት ምንድን ነው? አንድን ነገር ችግር ደርሰህ ችግር ውስጥ ከመግባት በፊት ጥንቃቄ ማለት ነው። ተብርዛዝ ይፍተሆ የሚል ነገር ማለት ነው። ጥንቃቄ የማድረግ ነበር። የዛኔ HIV ነበር። ያው ያ ነገር ሰራን። ግን ያው መስቃንኛ ስለሆነ ከዞን፣ ከክልል፣ ከፌዴራል ብዙ ሰዎች ባለስልጣን ስለሚመጣ እንዴት በመስቃንኛ አሰራ ምናምን ተብሏል። የዛኔ እንዳውም አሸናፊ ተስፋዬ አስተዋዋቂ ነበር። አወል አንተ ነህ ጎዳህን፣ ይሄ ይኸውና የራስ ሰዎች ቋንቋውን ያልተቀበሉት ምናምን አሉ። ግን መጨረሻ ላይ ያው ግጥም የዛ ቀን አቀረብኩ። በዛ ግጥም ግን መድረኩ እንዳለ በቃ ቀውጢ ነው የሆነው፣ የቀወጠው ማለት ነው። በጣም ተደሰቱበት። አማተርም እንዳውም ስሙ እንዲነሳ ሆነ። ያንን ተብርዛዝ ይፍትህ የሚለው ግጥም ግን በየትምህርት ቤቱ ወረዳ ላይ አሳይተን ትልቅ እውቅና አግኝተንበታል። ማህበረሰቡ ላይ፣ ትምህርት ቤት፣ ቆሎ ትምህርት ቤት ላይ፣ ሸርሸራ ላይ፣ አርጉሜ ድረስ ወጥተናል። ከላይ አርጉሜ ትምህርት ቤት ድረስ፣ ዱቢ ትምህርት ቤት ላይ በወረዳው በሙሉ ዞነን ያን ነገር እውቅና አግኝተን ስልጠናም ልናገኝ የቻልንበት ስራ ነው የተሰራው ማለት ነው። ስለዚህ ከዛ በኋላ ያው የተለያዩ ግጥሞችን እሰራለሁ፣ ምን እላለሁ። ከዛ መድብሎች ደግሞ አሉ። ግን ምንድነው አሁን አሁን ነው ለምሳሌ አሁን እንደነዚህ አይነት እንደናንተ አይነት ሞራል ነገር ሲገኝ፣ እንደናንተ አይነት ድጋፍ ነገር ሲገኝ፣ ወጣቱ ከጎንህ ሲሆን ማለት ነው የሰራሃቸው ስራዎችም በህትመት መልክ ለማድረግና ቀጣይ ደግሞ የተሻለ ነገር ለመስራት ወኔ ያነሳሳል ማለት ነው። ስለዚህ እስካሁን ያለሁበት ይሄ ነው።
ከዚህ በኋላ መስራት አንተ ድጋፍ ወይም የሆነ ነገር ብታገኝ ወይም ደግሞ ከጎንህ አብሮህ የሚሰራ ሰው ብታገኝ ለመስራት ሌሎች ስራዎች አሉህ ማለት ነው።
ስራዎች አሁን ግጥሞች በብዛት አለኝ። ግጥሞች ላሳትም ነው ጀምሬያለሁ። ግን ይሄ ፈራግዘኝ የሚለው ነገር ማለት ነው ያው በወረዳም ደረጃ እየታተመ ነው ያለው። ግን የኔው ደግሞ በመስቃንኛ ጀምሬዋለሁ። ፈራግዘኝ የሚለው ቃሉ ምክንያቱም አሁን መስቃንኛ ላይ እና አማርኛ ላይ እኩል አይደለም። መስቃንኛ ላይ ግልጽ ነው። መስቃንኛው ማለት ቋንቋው ለማያውቅ ሰው መስቃንኛው ብታነብለት ይገባዋል። ራሱ ማለት የሚገባው ነው። በመስቃንኛ ያው እየጻፍኩ ነው። አሁን የቀረኝ ትንሽ ቦታ ነው። እነሱ እንደጨረስኩኝ ከነዛ ከግጥሞቹ ጋር የማሳተም ትልቅ እቅድ አለኝ።
ከነዛ ግጥሞች አሁን መስቃንኛ ከምትላቸው ውስጥ አንድ የምታስታውሰው ወይም ደግሞ የሸመደድከው አንድ ግጥም የምታስታውሰው ካለ እስቲ ለአድማጮቻችን ወይም ደግሞ ለተመልካቾቻችን እስቲ አንድ በለልን።
እዚህ ጋር ማለት ነው። ለምሳሌ አሁን ቡታጀራ የሚል አለ። ቡታጀራ፣ ስለ ቡታጀራ በጻፍኩት ግጥም አለ። ቡታጀራ እንም ይጨነቅ ስላሺ የሚል፣ ይጨነቅ ስላሺ የመንግስት ሰራተኛ ምናምን። ግን እዚህ ጋር ግን እንትን ነው ጽሁፉ ካልቀረበ በስተቀር እንትን አለ።
የሸመደድከው ማንኛውም በመስቃንኛ ካለ፣ በመስቃንኛ የትኛውም አንድ ግጥም፣ አንድ ዝም ብሎ ግጥም ካለ፣ የሚቀልህ ካለ አለ ነው። ከሌለ በሌላ ጊዜ መተን የበለጠ ግጥሞችም ምኖችም ለተመልካች ወይም ደግሞ ውጭ ላሉም አካላቶቻችን እንዲደርስ እናደርጋለን። አንድ የምታስታውሰው ካለ ነው፣ ከሌለ እንትን አይደለም። ግን አሁን ምንድነው ዋናው ነገር፣ ቀጣይ የመስራት አላማ ካለህ፣ የመስራት እንትን ካለህ፣ በአቅም በ financial ም መደገፍ ከፈለክ እዚህ ጋር ለተመልካቾቻችን አንድ ነገር በልልን። በ financial በምናምን ድጋፍ ከጎንህ መቆም እንዲፈልጉ የምትፈልጋቸው አካላቶች በምትፈልገው ነገር እስቲ ይሄን በልልን።
ለምሳሌ አሁን እንትን አሁን ጊዜ ወቅቱ የቴክኖሎጂ ጊዜ ነው አይደል? አሁን እናንተ እንደዛ ትገናኛላችሁ አይደለም? አሁን እኔ ያንን መረጃዎች እንኳን ለማሰባሰብ አሁን ለምሳሌ ሞባይል ልግዛ ብትል ዛሬ 9,000 10,000 ምናምን ብር ነው። እኔ አሁን ጥበቃ የቀን ስራ ነው የምሰራው። ስለዚህ አሁን በዛ ነገር ላይ ያችን ነገር ገዝቼ ቴክኖሎጂ መጠቀም አልችልም። እኔ ቴክኖሎጂ መጠቀም አልችልም። የጽህፈት መሳሪያዎች ደግሞ ከባድ ነው አይደል? ዛሬ ለማሳት አንዱ ወረቀት በብዙ ብር ነው። ስለዚህ ያንን በእጅ ነው እኔ የምጽፈው ማለት ነው። አሁን ግን በኮምፒውተር ከሆነ ማረም ትችላለህ። ለመጻፍ ከሆነ ግን ሙሉ ለሙሉ ነው የምትጽፈው ማለት ነው። ስለዚህ አሁን እንደነዛ አይነት ነገሮች ነው እኔ አሁን ወደኋላ የሳበኝ ነገር ማለት ነው። ስለዚህ አሁን እንደነዛ አይነት ነገሮች ቢሟላ ብዙ ነገሮችን መስራት ትችላለህ።
የጽህፈት መሳሪያ እና መጻፊያ ቴክኖሎጂ ሊሆን ይችላል፣ ሞባይል ሊሆን ይችላል፣ እንደ ታብሌትም ሊሆን ይችላል፣ ኮምፒውተርም ሊሆን ይችላል። ማንኛውም ነገር እፈልጋለሁ፣ ያንን ነገር ቢመቻችልኝ ብሎ አንድ ነገር አቅርበዋል ማለት ነው። ሌላስ ሌላ በ financial ደረጃ ወይም ደግሞ በዚህ ነገር መደገፍ እፈልጋለሁ፣ ሰውም ሊሆን እኮ ይችላል፣ ይህን አይነት ሰው ያስፈልገኛል ብለህ የምትለው አይነት ሰውም ሊሆን ይችላል፣ አስተዋዋቂዎች ሊሆኑ ይችላሉ። እስቲ ሌላም ደግሞ ተጨማሪ ነገሮች በላቸው።
አሁን እኔ ነግሬሃለሁ መጀመሪያ ፈያደሪም ብዬ ሳናገር ሁሉም ያፍርብኝ ነበር ብዬ ያለው 92፣ 93፣ 94 ማለት ነው፣ 95፣ 96 አካባቢ እስከ 90 እንትና ዓመተ ምህረት ማለት ነው እስከሚደርስ ድረስ ማለት ነው፣ እስከ 94፣ 95፣ 98 እስከ 99 ድረስ፣ እስከ ቅርብ ቀን ድረስ ማለት ነው። ቋንቋውን ስንናገር ሁሉ በትክክል የሚቀበል ሰው አልነበረም። አሁን ግን አሁን ለምሳሌ እናንተ መጥታችሁ ይሄን ነገር አደረጋችሁ አይደለም? ለእኔ አሁን ትልቅ ከሚሊዮን በላይ financial እኔ ጋር እንደገባ ነው የምቆጥረው። ምክንያቱም አቅም አለ ማለት ነው። እናንተ ከጎኔ ናችሁ ማለት ነው። አሁን እኔ እስከ ዛሬ ድረስ ስሰማ ማነህ የት ነህ ብሎ የሚጠይቀኝ የለም። ለምኜ ነው የማቀርበው ጽሁፎች ለምኜ ላቅርብ እንጂ ና ስራ የሚለኝ ሰው ብዙ የለም። ግን ወጣቱ ይወደኛል። ወጣቱ ማለት ነው። አንዳንዴ የሆነ መድረክ ካጋጠመ በሽልማት መልክ እንኳ የሚሰጠኝ ነገር ለእኔ ሞራል ይሆነኛል ማለት ነው። ግን አሁን የእናንተ የሁለታችሁ አቅም ከኔ ጎን መሆናችሁ ለእኔ ትልቁ ሀብቴ ነው።
ምን አልሽኝ?
ምክንያቱም አቅም አለኝ ማለት ነው። አሁን ለምሰራው ስራ ነገ የሆነ ነገር ባሳትም እንዴት ነው ለዚህ ነገር ብላችሁ ከጎን ያላችሁ ማለት ነው።
ይሰማል ይሰማል። ምን አልሽኝ?
ስለዚህ ያው
አዎ።
ያዝ አድርገው እሱ። እና አሁን እና አድማጮቻችን አወል ማለት በጣም በጣም ለመስቃን ባህል በጣም የደከመ በጣም የለፋ ሰው ነው። በጣም የሚገርም
ቆይ እሺ፣ comment ላይ
እውቀት ያለው ሰው ነው። በጣም ብዙ ግጥሞች አሉት። ከጎኑ ልንሆን ይገባል። በሚያስፈልገው በ financial ም ሊሆን ይችላል፣ በተለያየ ነገር ድጋፍ ልናደርግለት ይገባል። ይኸው እንደምታዩት በጣም ብዙ ግጥም አለው። በጣም ብዙ አይነት ሀሳቦች አሉት። ግን ሀሳቡ አውጥቶ ለአድማጩና ለህብረተሰቡ ለማድረስ financial ያስፈልገዋል፣ ድጋፍ ያስፈልገዋል፣ የሰው ድጋፍም ያስፈልገዋል። ስለዚህ ያ ነገር ልንተባበረውና ልንረዳው ይገባል። ይሄን ነው የምላችሁ። ሌላ ማመስገን ወይም ደግሞ ምን ማለት የምትፈልገው ነገር ደግሞ ካለ እነሱን ደግሞ አመስግንልን።
አሁን ምስጋና እንዲህ መሰለህ፣ ይሄ ራሱ አንድ ምስጋና ነው። ሰው መጠየቅ እንደምን አደርክ ነው። አሁን በእኛ ሀገር ትልቁ ነገር እኮ ሰው ተኝቶ ሲነሳ እንደምን አደርክ ደህና አደርክ ወይ ሲባል ማታው ደክሞም ሊሆን ይችላል፣ ታሞም ሊሆን ይችላል፣ ሌላ ብስጭትም ኖሮበት ይችላል። እንደምን አደርክ፣ ሰላም አድራ፣ ጤና ደህና ነው ሲባል ሰውየው መንፈሱ ይሞላል። አዲስ መንፈስ ነው የሚሞላው። አሁን እናንተ ለእኔ ይህንን ነገር አስባችሁ ማናገራችሁ ለእኔ እንደ ትልቅ ነገር ቆጥረዋለሁ ራሱ ማለት ነው። ለእኔ ደስ የሚለኝ ነገር ነው። ምክንያቱም እገዛ ሲባል ይሄ ነው። አሁን ገንዘብ ብቻ እኮ አይደለም፣ እውቀትም እኮ አለ፣ አቅጣጫም እኮ አለ፣ የሚመራ ነገር አለ። ስለዚህ አሁን እነሱንም ይህንን ብለው አገሬ ብለው አገራችን ውስጥ ወይም ቡታጀራ ያደግንበት የተማርንበት አገራችን ሕዝባችን ያለበት አገር ነውና እዛ አካባቢ ያሉትን የአቅማቸውን ትንሽ የሚጥሩ ልጆችን ብናበረታታቸው ነገ ትልቅ ቦታ ላይ ሊደርሱ ይችላሉ፣ አርአያም ሊሆኑ ይችላሉ፣ ለሌላውም ማሳያ ሊሆናሉ ብለው ይሄ ማሰባቸው ራሱ ያው ለነሱ ሙሉ ምስጋናዬን አቀርባለሁ። ያው ጤንነታቸው እንዲጠበቅ፣ ጤንነታቸው እንዲጠበቅ፣ ስራቸው የያዙ ስራ ሁሉ እንዲሳካላቸው፣ ሀገራችንም ያው ሰላም እንዲሆን ያው ሁሉም ምስጋና ይሄ ነው ማለት ነው።
እኔም ደግምበታለሁ። በጣም ጥሩ።
ግን ቋንቋችን ግን በሙዚቃ አልተነካም። ቱባ ባህሉ ገና አልተሰራም። በተለይ መስቃንኛ ይሄ ቱባ ባህሎች ብዙ ነገሮች ስላሉ የመረጃም እጥረት ስላለብን እንደነዚህ አይነት ድጋፍ ነገር ካለ ለቀጣይ ትውልድ የሚሆን ነገር መረጃዎችን ሰርተን ማስቀመጥ የምንችልበትን አቅም ስለሆነ አመሰግናለሁ ነው እኔ።
እስቲ አንተ
እንደምን አላችሁ እህት ወንድሞቼ፣ ሰላም ናችሁ? ባላችሁበት አላህ ይጠብቃችሁ። ዛሬ ያገኘነው የ15 ዓመት አርቲስት ሳይሆን የ30 ዓመት የ40 ዓመት የመስቃንኛን ቋንቋ በግጥም የሚያቀነቅን አባታችን አወረድ ይባላል ማለት ነው። ስለዚህ እሱ አሁን ያገኘነው እኛ በእርግጥ ዛሬ ከዚህ በፊት በግጥም እንትኑ እናውቀዋለን። በእርግጥ የዚህ መነሻ የሙዚቃው መነሻ መሆኑ የዚች ሙዚቃ መዝግቦ ወይም እሱ አጥንቶ በሱ ጭንቅላት እንደተጠቀሙ ሌላኛው ወንድማችን ባስታወሰን መልኩ በጣም እልህ ተጋብተን ነው ባለበት ፈልገን ያገኘነው ማለት ነው። አሁን አወረዲን ለመርዳት ገንዘብ ብቻ እንዳልሆነ ሰው እንደሚያስፈልገው እንደናንተ አይነት መጥቶ የሚጠይቀኝ ሰው እንደሚያስፈልገውና ከጎኑ ሆናችሁ ከጎናችን ሆናችሁ ይሄን ነገር ብትጠይቁኝ በጣም ደስተኛ ነኝ፣ ብዙ ነገር ያስፈልገኛል ብለዋል። አባታችን ለመርዳት ደግሞ ብዙ ነገር ያስፈልገዋል። አሁን እሱ በጣም የረዥም ዓመት እውቀት ያለው ሰው ነው። የረዥም ዓመት ልምድ ያለው ሰው ነው። አሁን እነ አንዋር፣ እነ ጀማል፣ እነ ትዕግስት አይታችኋል። የዛሬ 15 ዓመት ጀምሮ የጠየቀን የለም ብለዋል። እሱ ግን የዛሬ 30 ዓመትም ቢሆን በመስቃንኛ ቋንቋን ማቀንቀን በመስቃንኛ መግጠም ችሎታ የነበረው ሰው ነው። ዛሬም ካወቅነው ከተጠቀምንበት አባታችን ከጎኑ ከሆን ብዙ ነገሮች ማወቅ እንችላለን። በጣም እናመሰግናችኋለን። Like share በማድረግ ይህን ሰውዬ በአካል በማግኘት ምንድን ነው ችግርህ? ምን ብንደግፍህ ውጤታማ ስራ ታመጣልናለህ? ምን ብንደግፍህ የመስቃን ባህልን ትመነጫለህ፣ ከእውቀት ለትውልድ ታስረክባለህ ልንለው ይገባል። በጣም ነው የምናመሰግናችሁ። እኔ ወልዩ ሻፊ ይባላለሁ። አባታችን አወረድ ይባላል። ወንድማችን እዘዲን በድሩ ይባላል። ስለዚህ ይህን ቪዲዮ ስናቀርብላችሁ ሶስታችን በጋራ ሆነን ነው። ሁላችሁም ባላችሁበት እንድታደምጡት፣ ካላደመጣችሁ ሀሳቡን ምን እንደሆነ መረዳት ስለማትችሉ አይታችሁ ማለፍ የለባችሁም። ቪዲዮ ምን እንዳለ ምን እንደሰማችሁት ልታደምጡት የምትችሉት እውቀት የምትከስሙበት ስታደምጡት ነው ብላችሁ ማሰላም። በጣም እንወዳችኋለን።
አንድ ግጥም ነገር እንትን ልበልልህ ነበር አይደል?
መጣልህ?
ስለ ቡታጀራ በጻፍኩት አንድ ርዕስ ብቻ ልስጣችሁ። ቡታጀራ ቲያዥ ኤላኝ ኤነው ቲጮር ኤላኝ ጊንዠው እንም በቂጦነት ይነብር በውስጠው የጠኝ የጠኝ የተኝ የምብር የምቦር የቅበጥ ይንም በቂጦነት ያዢ ኤነው ቡታጀራ ቡታጀራ በወርቅ ሸለሙምባ በአልማዝ ባነ ጌጠው። የሚል አንድ ስንኝ ነው ከግጥሞች ውስጥ ማለት ስለ ቡታጀራ ጻፍኩት።
የሚገርም እንደዚህ ነው ግጥም በጭንቅላቱ እንኳን እዚህ ቁጭ ብለን መግጠም የሚችል ሰው ነው። በጣም ችሎታ ያለው ሰው ነው። ከረዳ ነው ብዙ ነገራችንን በጣም ትልቅ ቦታ ላይ ያደርሰን የሚችል ሰው ነው። እኛ ከምናስበው ሀሳብና ከምንታገለት ትግል ጋር በጣም የሚቀራረብ፣ የእኛን ማንነት በጣም አጉልቶ ሊያሳይ የሚችል አይነት እውቀት ያለው ሰው ነው። ስለዚህ በሚፈልገው ነገር ከጎኑ ልንሆን ይገባል እና ማሰላማ ብለናል። እሺ ሌላ ምትለው የለህም?
በቃ።
በቃ።
ዝጋ።